ሰላም guys፣ እንዴት ናችሁ? Welcome back to my channel። ይህ ከባለፈው ክፍል የሚቀጥል HTML part 2 ሲሆን በዛሬው ቪዲዮ ስለ HTML typography ማለትም website ላይ text የምንጽፍባቸው መንገዶች፣ በተጨማሪም ስለ text formatting የምንመለከት ይሆናል። በመጀመሪያ VS Code ውስጥ በመግባት ባለፈው create ያደረግነው folder እንከፍታለን። ስለ HTML boilerplate በባለፈው ቪዲዮ በደንብ ስላስረዳሁኝ ካላያችሁት ብታዩት አሪፍ ይሆናል። HTML ላይ text ለመጻፍ ሁለት አይነት መንገዶች መከተል እንችላለን። የመጀመሪያው heading ተጠቅመን ሲሆን ሁለተኛው ደግሞ paragraph ተጠቅመን ነው። Heading ተጠቅመን ለመጻፍ ካሰብን ስድስት የተለያዩ level ኦች አሉት። የስድስቱም ልዩነት ኮድ አድርገን እንመልከት። H1 በመጠኑ ከፍ ያለና bold ሲሆን H2፣ H3 እያለ ሲቀጥል በመጠኑም በ bold ነቱ ማለትም በ font weight እያነሰ ይመጣል። ይህንን አብዛኛውን ጊዜ የምንጠቀመው title ለመጻፍ ነው። ሌላኛው text ለመጻፍ የምንጠቀምበት paragraph or p tag ነው። ይህም በመጠኑ ከ heading አነስ ያለ ሲሆን normal text መጻፍ ስንፈልግ መጠቀም እንችላለን። እስኪ ልዩነታቸውን እንመልከት። ከላይ የጻፍነው heading ወይንም h tag ተጠቅመን ሲሆን የሁለተኛው ደግሞ p tag ተጠቅመን ነው። የ text size መቀያየር ከፈለግን የዛኔ style ለማድረግ የምንጠቀምበትን CSS ን HTML ኣችን ላይ add በማድረግ መቀያየር እንችላለን። ስለ CSS ወደፊት tutorial ስለምሰራላችሁ የዛኔ በደንብ እንመለከታለን። አሁን ደግሞ ስለ text formatting tag እንመልከት። እነዚህን የምንጠቀመው text የተለያየ አይነት ቅርጽ እንዲይዝልን ያግዘናል። ለምሳሌ bold መጻፍ ከፈለግን b tag እንጠቀማለን። Italic መጻፍ ስንፈልግ ደግሞ I tag እንጠቀማለን። እዚህ ጋር ስንጽፍ ልብ ብላችሁት ከሆነ ከላይ heading እና paragraph ስንጽፍ ከላይ ወደ ታች ነው የደረደረው። ለ text formatting የተጠቀምናቸው tag ኦች ግን ስንጽፍ ጎን ለጎን ነው የጻፈው። ስለዚህ ከማውራታችን በፊት ስለ block element እና inline element እንመልከት። Block element የሚባሉት ስንጽፋቸው በዛ መስመር ላይ space ሙሉ የሚይዙ ናቸው። ለምሳሌ ቅድም የጻፍናቸው p tag እና h tag የምንላቸው ናቸው። ለእይታ እንዲመች CSS ተጠቅሜ background color add ላድርግበት። ሌላኛው inline element የሚባሉት ደግሞ በተቃራኒው ሙሉ space ሳይሆን የሚይዙት ያ element ያረፈበት ቦታ ብቻ ነው። ለምሳሌ ከላይ የተጠቀምናቸው formatting tag የምንላቸው ናቸው። Block እና inline element የሚባሉት እነዚህ ብቻ አይደሉም። ወደፊት HTML በደንብ ስንጽፍ የምንመለከታቸው ይሆናል። ቅድም ወደ ነበርንበት ስንመለስ inline element ስንጽፍ CSS ሳንጠቀም ወደ ታች መደርደር ከፈለግን break tag መጠቀም ይኖርብናል። ይህም ቀጣይ የምንጽፈው element አዲስ መስመር ላይ እንዲሆን ያደርግልናል። Break tag ስንጽፍ እንደ ሌሎቹ closing tag የለውም። ይህን tag በመጠቀም HTML ላይ format ለማድረግ የምንጠቀሙባቸውን tag ኦች code አድርገን እንመልከት። እነዚህን tag ኦች በመጠቀም HTML text እንደፈለግነው ማሳመር እንችላለን። የዛሬ ቪዲዮ የመጨረሻው basic ነገር እንድናይ ያሰብኩት comment tag ነው። ይህ tag ከሌሎቹ ለየት የሚያደርገው እነዚህ ውስጥ የምንጽፋቸው ነገሮች website ላይ አናየውም። ጥቅሙም ኮድ ስንጽፍ ማስታወሻ እንድንይዝ ያግዘናል። ለምሳሌ እዚህ ጋር የጻፍናቸውን element ኦች ለመለየት እንጠቀምበት። እንደምታዩት comment ያደረግነው ጽሁፍ website ላይ render አላደረገም። በዛሬው ቪዲዮ ይህን ካወራን ይበቃናል። Tutorial ኡ ከተመቻችሁ like እና subscribe፣ አስተያየት ካላችሁ ደግሞ comment ላይ አሳውቁኝ። በቀጣይ በ part 3 እስከምንገናኝ ሰላም ሁኑ።